ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ በዛሬው ዕለት የምናየው ሰባት በደህንነት ካሜራ የተቀረጹ እጅግ አስፈሪ የሆኑ የመናፍስት ቪዲዮዎችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የአውሮፕላኑ መንፈስ። ይህ በመጨረሻ የምናገኘው በአውሮፕላን ውስጥ የተቀረጸው ቪዲዮ በቲክቶክ ላይ ከ14 ሚሊዮን በላይ ተመልካቾችን አግኝቷል። የዚህም ቪዲዮ ባለቤት የሆነው ጉስ ዳዳንግ በትዊተር ገጹ ላይ ስለ ቪዲዮ እንደገለጸው ከኢንዶኔዥያ ወደ ባሊ በሚበረው አውሮፕላን ላይ የተሳፈረ እንደነበር እናም እሱ የመጀመሪያው ተሳፋሪ እንደነበር ተናግሯል። ጉስም የተሳፈረ ሳለ ቪዲዮ የቀረጸ ነበር። ይህንንም ያደረገበት ምክንያት ወደ ሚስቱ ሊልክላት ፈልጎ እንደነበር ተናግሯል። ነገር ግን የቀረጸውን ቪዲዮ መልሶ ሲያየው አንድ አስደንጋጭ ነገርን ይመለከታል።
Selamat malam. 15B.
ጥቁር ልብስን የለበሰ የሆነ ነገር ከመቀመጫዎቹ በአንዱ ላይ ሆኖ ሲንቀሳቀስ ይታያል። ነገር ግን ጋስ ይህ ነገር በታየበት ወንበር ተራምዶ ሲያልፍ በቦታው ማንም አልነበረም። ይህ ቪዲዮም ከ14 ሚሊዮን በላይ ተመልካቾችን ያገኘ ሲሆን ብዙ ሰዎችም ይህ ነገር ምናልባትም በአውሮፕላን ውስጥ ሳለ ሕይወቱን ያጣ ሰው መንፈስ ሊሆን እንደሚችል ተናግረዋል። የሆስፒታሉ መንፈስ። ይህ ቀጥሎ የምናየው ቪዲዮ የተቀረጸው በአንድ School Hospital Universitario Honduras በተባለ የሕክምና ትምህርት ቤት ውስጥ ነው። በዚህ ትምህርት ቤት ውስጥም የሚነገር አንድ አስፈሪ ታሪክ አለ። እሱም ከብዙ ዓመታት በፊት ትምህርት ቤት ውስጥ ይሰራ የነበረ አንድ ዶክተር በትምህርት ቤቱ ቅጥር ግቢ ውስጥ ሳለ ራሱን እንዳጠፋ ይነገራል። እናም የዛ ሰውዬ መንፈስ አሁንም ድረስ በአካባቢው እንደሚገኝ ይነገራል። አንድ ቀን ምሽት ላይም አንድ የሕክምና ተማሪ አምሽቶ እየሰራ ሳለ አንዳንድ አስፈሪ ድምጾችን በሆስፒታሉ ከሚገኙ ክፍሎች ከአንዱ ሲመጣ ይሰማል። ከዛንም ስልኩን በማውጣት መቅረጽ ይጀምራል። እናም አንድ ያልጠበቀውን ነገር ይቀርጻል። ከክፍሎቹ ከአንዱ የሰው ጭንቅላት የሚመስል ነገር ብቅ ብሎ ሲመለስ ይታያል። ከዛንም ሙሉ በሙሉ ወጥቶ ወደ ተማሪው ሲጠጋ በድንጋጤ መቅረጹን ያቆምና ትምህርት ቤቱን ጥሎ ይሄዳል። እናም ምን ታስባላችሁ? ልክ እነሱ እንዳሉት ይህ ነገር በትምህርት ቤት ውስጥ ሳለ ሕይወቱን ያጣ የአስተማሪ መንፈስ ሲሆን? ተናዳጁ መንፈስ።
What is it? Is it real? And what is it doing there?
ጆሹዋ ሂገንስ እና ሄዘር ብራፍ የተባሉ ባለትዳሮች ቤታቸው በመናፍስት የታደነ እንደሆነ ይናገራሉ። በቤታቸው ውስጥም አንዳንድ ሊብራሩ የማይችሉ ድምጾችን እንደሰሙ ይናገራሉ። ከእነሱም ውስጥ በሌሊት የሚሰሙ አንዳንድ የኮቴ ድምጾች፣ የወንድ ልጅ ጩኸት እናም የሳቅ ድምፅ ይጠቀሳሉ። ሁለቱ ባልና ሚስቶችም የ15 ወር ዕድሜ ከሆናት ልጃቸው ጋር በቤቱ ሲኖሩ ከዚህም የባሰ ነገር እንደገጠማቸው ይናገራሉ። አንድ ቀን ምሽት ላይም ሄዘር አስደንጋጭ ነገርን ልጇን በምትከታተልበት ካሜራ ትመለከታለች። ሄዘርም በፍጥነት ወደ ላይኛው ክፍል ትሄዳለች። ቀጥሎም የተፈጠረውን ከእሷ አንደበት እንስማው።
I freaked out. I stopped what I was doing and I ran upstairs and I grabbed my daughter.
ባየችውም ነገር ክፉኛ ትደናገጣለች። ሕፃኗ ልጅም ፊቷ ላይ በተደጋጋሚ ተቧጭራ ነበር። ሁለቱ ጥንዶችም አዲስ ቤትን እስኪያገኙ ድረስ በዛው እንደሚቆዩ ተናግረዋል። እስከዛው ድረስም ልጃቸው ከነሱ ጋር በአንድ ክፍል መተኛት ጀምራለች። ድብብቆሽ። ዲዬጎ የተባለ አንድ ኮሎምቢያዊ ቲክቶከር በቅርቡ ኮሎምቢያ ውስጥ ወደሚገኝ አንድ አዲስ አፓርትመንት ከሚስቱ ጋር እንደገባ ይናገራል። ዲዬጎም በፊት ከሚኖርበት ቤት ፈርኒቸሮቹን አሁን ወደ ገቡበት ቤት አዘዋውሮ ከጨረሰ በኋላ ለሚስቱ ለመላክ በማሰብ ሳሎን ሆኖ ቪዲዮ መቅረጽ ይጀምራል። ነገር ግን አንድ ያልጠበቀውን ነገር ይቀርጻል።
¿El cuarto? Sí, hágale, hágale. ¡Pinche rápido! Perro, lo grabé, ñero, lo grabé, venga.
የትንሽ ሕፃን ልጅ እጅ የሚመስል ነገር የቲቪውን ካቢኔት በር ሲከፍት ይታያል። ነገር ግን ዲዬጎም ሮጦ በመሄድ ሲያጣራ በቦታው ማንም አልነበረም። ከ2 ሳምንታት በኋላም ዲዬጎ አንዳንድ ድምፆችን ከቁምሳጥኑ ሲመጣ ይሰማል። ዲዬጎም በአሁኑ በቤት ውስጥ የሚፈጠሩ አስፈሪ ነገሮችን ለመቅረጽ ቆርጦ ተነስቷል። እናም ስልኩን በማውጣት መቅረጽ ይጀምራል። ከዛንም ድምፁን ወደ ሰማበት ቦታ ሲሄድ እጅግ አስደንጋጭ የሆነ ነገር ይከሰታል።
ዲዬጎም የቁም ሳጥኑን በር የከፈተ ሳለ ከውስጥ ሕፃን ልጅ የምትመስል ነጭ ጥላ ነገር ቆማ ትታያለች። እሱም በድንጋጤ በሩን ይዘጋዋል። ከዛንም ራሱን አረጋግቶ በፍጥነት በሩን ይከፍተዋል። ነገር ግን በቦታው ማንም አልነበረም። እናም እናንተ በሱ ቦታ ብትሆኑ ኖሮ ምን ታደርጉ ነበር? Comment ላይ ያሳውቁኝ። ወደ ቀጣዩ ታሪክ ከማለፋችን በፊት ቪዲዮ ከተመቻችሁ like እንድታደርጉ እጠይቃለሁ። ለቻናሉ አዲስ ከሆናችሁም subscribe ማድረጋችሁ እንዳትረሱ። ወደ ቀጣዩ ታሪክ እንለፍ። ያልታሰበው እንግዳ። የኢንስታግራም ተጠቃሚዋ Satanic Tacos ወይንም ሄዘር እንዳለችው ስለ መንፈሳዊው ዓለም እናም ከሞት በኋላ ስላለው ሕይወት እንደማታምን ትናገራለች። ነገር ግን አንድ ቀን ምሽት ላይ ሀሳቧን ያስቀየረ ነገር ይከሰታል። የ1 ዓመት ልጇ ከእንቅልፉ ተነስቶ ለ2 ሰዓታት ያህል ያለማቋረጥ ማልቀስ ይጀምራል። በሚገርም ሁኔታም የቤቱ የጥበቃ system alarm እየጮኸ ነበር። የልጁም እናት በደህንነት ካሜራ የተቀረጸውን ቪዲዮ ስታጣራ አንድ ለማመን የሚከብድ ነገርን ትመለከታለች። ልጇ ማልቀስ ከመጀመሩ ከጥቂት ደቂቃዎች በፊት የሆነ ነገር ከቤቱ ሲወጣ ይታያል። የሆነ ጥላ ነገር ከቤቱ ግድግዳዎች ውስጥ ሲወጣና ቀጥሎም በበረዶ ተራምዶ ከቤቱ ሲሄድ ይታያል። ሄዘርም ይህ ነገር ምን ሊሆን እንደሚችል እንደማታውቅ ትናገራለች። እናም ይህ ክስተት ከሕፃኑ ልጅ ለቅሶ ጋር ስለተገጣጠመ ትንሽ ተረብሻ እንደነበርም ትናገራለች። ተከታዩ መንፈስ። Matan's Junction የተባለው የዩቲዩብ ቻናል ባለቤት የሆነው ማታን ወደ አንድ በህንድ ጫካ ውስጥ ወደሚገኝ ከአገልግሎት ውጪ ወደሆነ የመኖሪያ ቤት ይሄዳል። ቤቱም በመናፍስት የታደነ እንደሆነ በብዙ የአካባቢው ሰዎች ይነገራል። ይህም ቤት ከከተማ የራቀ ከመሆኑ የተነሳም ብቸኛ ወደ ቤቱ የሚያደርሰን መንገድ ይህ በወንዙ ላይ ያለው የዛፍ ግንድ ነው። ማታንም ከመሻገሩ በፊት በምሽት የሚቀርጽ ካሜራን አስቀምጦ ቤቱን ለመፈተሽ ይሄዳል። በዛም ሲደርስ በቤቱ ውስጥ ማንም አልነበረም። ነገር ግን የሌሊት ወፎች፣ እንሽላሊቶች እናም እባቦች በብዛት ይገኙበታል። ማታንም ይህንን ካስተዋለ በኋላ ወደ ቤቱ ለመመለስ ይወስናል። ነገር ግን የሆነ ነገር እየተከተለው ያለ ይመስላል። ማታንም ቅድም ያለፈበትን ድልድይ ተመልሶ ሲያቋርጥ አንድ አስደንጋጭ ነገር ይከሰታል። የሆነ ነገር ከማታን ጀርባ ሲንቀሳቀስ ይታያል። ነገር ግን ለማጣራት ወደ ኋላ ሲዞር ወዲያውኑ ከቦታው ይሰወራል። ይህ ነገር ከአንድም ሁለቴ ታይቶ ነበር። እና ምን ታስባላችሁ? ማታን የወደቀው የሆነ ነገር አደናቅፎት ነው ወይንስ በሆነ ኃይል ተገፍቶ ነው? ሀሳባችሁን comment ላይ ያሳውቁኝ። የመናፍስቱ ህንፃ። Love to Investigate የተባለው የዩቲዩብ ቻናል ባለቤት የሆነችው ኬሊላ ወደ አንድ ከዓመታት በፊት የተዘጋ የአእምሮ ህሙማን ማቆያ ወደ ነበረ አንድ ስፍራ ታቀናለች። ኬሊም በዚህ በደቡባዊ ዌልስ ግዛት ውስጥ በሚገኝ ሆስፒታል ሳለች ከእሷና ከጓደኛዋ ውጪ ሌላ ማንም በቦታው እንዳልነበር ትናገራለች። እነሱም ይህን እየፈራረሰ ያለ ህንፃ እየጎበኙ ሳለ አንድ ያላዩት ነገር ይከሰታል።
That's pretty cool. Smells like an hospital in this part, definitely.
ከኮሪደሩ መጨረሻ የሆነ ነገር ከፊት ለፊታቸው ቆሞ ወደ እነሱ እየተመለከተ ይታያል። ከዛንም ብዙም ሳይቆይ ወደ አንዱ ክፍል በመግባት ይሰወራል። ኬሊም በሰዓቱ በቦታው ማንንም እንዳላየች ትናገራለች። እረ እንደውም ይህን ነገር የጠቆሟት የዩቲዩብ ቻናል ተከታታዮቿ ነበሩ።